ሰላም ሰላም ወገኖቼ፣ እንዴት ናችሁ? እንዴት ሰነበታችሁ? እኔ በጣም ደህና ነኝ፣ አልሐምዱሊላህ ረቢል ዓለሚን። ሰላምታዬ በያላችሁበት ይድረስልኝ፣ ሰላም ሆኑልኝ በያላችሁበት። አሁን እንግዲህ ውድ ታዳሚዎቼ፣ የዓመት ሰላም ቻናል በዘረጋው የትምህርት ማዕድ ላይ ለመገኘት ጎራ ስላላችሁ በጣም አመሰግናለሁ። እንኳን በደህና መጣችሁ። ውድ ታዳሚዎቼ ሁሉ፣ አሁን እንግዲህ አዲሱ ዓመት የሰላምና የጤና፣ የፍትህና የልማት እንዲሁም ደግሞ የኢባዳና የደስታ ዘመን እንዲሆንላችሁ እመኛለሁ። አሁን እንግዲህ ለሁላችንም እንደዚህ ያለ መልካም ጊዜ አላህ ያርግልን። አገራችንን ሁሉ ደግሞ አላህ ሰላም ያርግልን። ዓለማችንን ሁሉ አላህ ሰላም ያርግልን። መጪውን ጊዜ መልካም የስራ ዘመን አላህ ያርግልን። አዎ እንግዲህ ቀሪውን ሀያታችንን ደግሞ መልካም የኢባዳ ጊዜ አላህ ያርግልን ኢንሻአላህ። የዓመተ ሰላም ዝግጅት የሚቀርብበት መሪ ቃል አለው። ያው ሰሌዳው ላይ እንደምታዩት መሪ ቃሉ ምንድን ነው? Authenticity and fairness from everyone ማለት ነው። ትርጉሙ ምንድን ነው? ሀቀኝነት፣ ምክንያታዊነትና ሚዛናዊነት ከእያንዳንዱ ሰው የሚል ነው ማለት ነው መሪ ቃሉ። እና የዓመተ ሰላም የዝግጅት ደግሞ የሚያተኩረው በሰላም መስፈን፣ በሲቪልና በሰብአዊ መብቶች መከበር ላይ፣ በስርዓተ ጾታ ፍትሐዊነት መስፈን ላይ፣ በቤተሰብ ሰላምና በቤተሰብ ኑሮ መሻሻል ላይ ያተኮሩ ዝግጅቶችን ነው በዋናነት የሚያቀርበው። እና ደግሞ ዝግጅታችን ላይ እንደ methodology የምንጠቀምበት ነገርስ ምንድን ነው ስንል፣ ያው በምናቀርበው ዝግጅት አብዛኞቹ ያው ትምህርት ነክ የሆኑ ዝግጅቶች ናቸው። በዚህ አንደኛው methodology ያችን የግንዛቤን የማሳደግ ስራ ላይ አስተዋጽኦ የማድረግ ጉዳይ ነው የሚሆነው። ሌላው ወይም የባህል ተሃድሶ ላይ ማለት ነው። ሌላው ሁለተኛው ደግሞ methodology ያችን ምንድን ነው? Innovative የሆኑ system ኦችን ወይም ደግሞ አዳዲስ የአሰራር system ኦችን በመዘርጋት ላይ የመተዋወስ ዝግጅት ማቅረብ፣ በተለይ system advocacy ላይ የመተዋወስ ዝግጅት ማቅረብ ነው ዋናው methodology ያችን ማለት ነው። እና እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ እያልኩ የዕለቱን ዝግጅቴን እጀምራለሁ። ከዚህም ጋር ደግሞ like ማድረግ እንተዋወስ፣ share ማድረግ እንዳትረሱ። Subscribe ያላረጋችሁ ታዳሚዎች ሁሉ subscribe እንድታረጉና የደወል ምልክቷን ደግሞ እንድትጫኑ አስታውሳችኋለሁ። ምክንያቱም አዳዲስ ዝግጅት ሲቀርብ ቶሎ እንዲደርሳችሁ የደወል ምልክቷን መጫኑ ጥሩ ነው። Share ማድረግም እንተዋወስ። በስተመጨረሻ ደግሞ ወይም ደግሞ በሀሳባችሁ በመጣላችሁ ጊዜ comment እንድትሰጡኝ በትህትና እጠይቃለሁ እና መልካም ቆይታ ይሆንልን። ዛሬ መቼም ብሔር በሚባል ነገር ላይ እየወረድንበት ነው ያለነው። ምክንያቱም ከብሔር ፖለቲካ መውጣት ስላለብን፣ የፖለቲካ አካሄዳችን ከፖለቲካ አስተሳሰብ ጋር መያያዝ ስላለበት፣ የፖለቲካ አካሄዳችን ከመብቶች መከበር ጋር፣ ከልማት ጋር፣ ከመልካም አስተዳደር፣ ከፍትህና ከሰላም ጋር የተያያዘ መሆን ስላለበት ወይም እነዚህን መልካም ነገሮች መሰረት አድርጎ የሚሄድ መሆን አለበት እንጂ የግድ ከዚህ ከብሔር ወይም ከእንደዚህ አይነት ነገር ጋር ብቻ እንዲህ ጠቦ የተቀመጠ ነገር መሆን ስለሌለበት ማለት ነው። እና በዚህ ላይ ደግሞ ይሄ ነገር ምንድን ነው? ይሄ ብሔር ብሔረሰብ የሚባለው ነገር የመጣው ከዚህ በተወሰነ ወቅት ላይ ወደ ሀገራችንም በዓለም አቀፍ ደረጃም የዚህ የሶሻሊዝሙ አስተሳሰብ በተሰራጨበት ወቅት በዛ ጊዜ የመጣ ነው እና ያ አስተሳሰብ በዓለም ላይም የከሰመ ነው። በተወሰነ የሶሻሊዝም አስተሳሰብ ማለት ነው። በተወሰነ የታሪክ ወቅት ላይ ታይቶ የተወሰነ ዓመታት ቆይቶ የከሰመ ነገር ነው እና የኛ የፖለቲካ አካሄዳችን ደግሞ በከሰመ ነገር ላይ የተመሰረተ መሆን ስለሌለበት የግድ ባለው ተጨባጭ ሁኔታ፣ በሀገራችን ውስጥ ባለው ተጨባጭ ሁኔታ፣ ከዓለም አቀፍ ሁኔታዎችም ጋር ባለው ተጨባጭ ሁኔታ ላይ መሰረት ተደርጎ ነው መሄድ ያለበት እንጂ ከዚህ በከሰመ ነገር ላይ መሰረት አድርጎ መሄድ ስለሌለበት የግድ ይሄንን ብሔር ብሔረሰብ ከሚለው ፖለቲካ መውጣት እንዳለብን ነው የሚታየኝ ማለት ነው። ሁለተኛ ደግሞ በዚህም ላይ ደግሞ ጥሩ ትዝታዎችም የሉትም። በሀገራችን ጥሩ ትዝታዎችም ስለሌሉት ያ ነገር በተነሳ ቁጥር ሌላ መጥፎ ነገሮችም እየተነሱ ይሄኛው ያኛው ወደሚል አተካራ ውስጥ ከመግባት ያ ነገር እንዳይሆን ቃሉንም ራሱን አለመጠቀሙ ይመረጣል ማለት ነው። ይሄንን ስል ግን የአንድ ሰው tribe ኡ ጉዳይ፣ ይሄ የኖረበት ያለበት አካባቢ ወይም የቤተሰቦቹ ሁኔታ ወይም ደግሞ ይሄ የ last name የምንለው ወይ እነዚህ ነገሮች consider አይደረጉ እያልኩኝ አይደለም። እነሱ consider የሚደረጉበት የየራሳቸው የሆነ ዘርፍ ይኖራል። ግን የሰው ልጅ ማንነት ያንን ብቻ መሰረት አድርጎ መሄድ የለበትም እና ብዙ ነገሮችን ነው እንግዲህ እያየን ያለ ነው ማለት ነው። እና በዚህ ላይ ደግሞ የሰዎች ማንነት ያው ሲገለጽ ብሔርን ብቻ ብሔረሰብን ብቻ ብለን አናያይዘው ነው። ሰው ልጅ በራሱ በግሉ ማንነት ነው ማንነቱ መገለጽ ያለበት። ማን ነው ስንል ራሱ ሰውየው ዛቱ፣ እንደገና ደግሞ ስሙ፣ የሰውየው ስሙ እንደመቼም ደጋግሜ ስላልኩት አሁንም ብዙ እንትን ማለት አያስፈልግም። የወላጆቹ ሁኔታ፣ እነዚህ እድሜው፣ ጾታው፣ እነዚህ ነገሮች፣ ትምህርቱ፣ ባህሪው፣ ሌሎች ነገሮችን እያልን መሄድ እንጂ ከብሔር ብለን ወስደን ከብሔር ጋር አገናኝተን ያልሆነ confusion ውስጥ መግባትና ሌሎችንም ሰዎች ወደ እንደዚህ አይነት confusion ውስጥ መክተት አላስፈላጊ ነገር ስለሆነ ማለት ነው። ምናልባት ነበር ካልን እና ደግሞ ወደፊትም አብሮ ሊቀጥል የሚችለው ነገር ምንድን ነው? ብሔራዊ የሚለው። ብሔራዊ ስንል ግን አሁን ባለው ብሔር ብሔረሰብ በሚባለው መልኩ አይደለም። ብሔራዊ ከበፊትም የነበረ ነው፣ ብሔራዊ የሚለው ቃል ማለት ነው። እና ብሔራዊ ሲባል አገራዊ የሚለውን ነገር ነው የሚገልጸው፣ ወይም ደግሞ አገር አቀፍ ነገር መሆኑን ነው የሚገልጸው። በመላ አገሪቱ ያለን ነገር ለማለት ነው ብዙ ጊዜ ብሔራዊ ስንል ማለት ነው። እና national የሚለውን ቃልም ይገልጻል። እና እንደ ሰው ደግሞ ስናየው ደግሞ በብሔራዊ ደረጃ የሚገለጸው ዜግነቱ ነው። የአንድ ሰው ዜግነቱ ነው የሚገለጸው እንጂ ሌላ ነገር አይደለም በዛ ውስጥ የሚገለጽበት። እና ይሄ ስለሆነ እንግዲህ የአንድን ሰው ይሄ ብሔር ብሔረሰብ የሚባለው ነገር የአንድን ሰው unique ነትም፣ ለምሳሌ ብዙዎች ማንነት ብለው ስለ ብሔር ያወራሉ። ግን ማንነት ሲባል የሰው ልጅ unique ፍጡር ነው ብለናል። Unique ነው፣ እያንዳንዱ ሰው unique ነው ብለናል። Unique ስንል ምን ማለታችን ነው? Unique ስንል እኮ ሰው ከሰው የሰው ዘር ነው፣ ሰው የሰው ዘር ነው መቼም። ነገር ግን እያንዳንዱ ሰው ግን ፍጹም የሆነ ደግሞ ፍጹም የሆነ አምሳያ የሌለው ፍጡር ነው። አንዱ ሰው ከአንዱ ሰው የሚመሳሰልበት absolute የሆነ ወይም ደግሞ ፍጹም የሆነ መመሳሰል አይደለም ያለው። You see፣ በተለያዩ ነገሮች አሁንም እየደጋገምን ባነሳናቸው physical appearance ኡ ሊሆን ይችላል፣ በባህሪው ሊሆን ይችላል፣ በእውቀቱ ሊሆን ይችላል፣ በብልህነቱ ሊሆን ይችላል፣ በተለያዩ በጤንነቱ ሊሆን ይችላል። በተለያዩ ነገሮች ብቻ የሰው ልጅ ማንነቱ አንዱ ሰው ከአንዱ ሰው አይመሳሰልም። ስለዚህ እያንዳንዱ ሰው የራሱ የሆነ unique የሆነ ባህሪ ያለው፣ unique የሆነ ደግሞ የራሱ የሆነ የህይወት መስመር አለው። እያንዳንዱ ሰው በሄደበት የህይወት መስመር exactly ሌላው ሰው ደግሞ አይሄድም። በራሱ የሆነ የህይወት መንገድ እንደ ጌታ ፍቃድ የሚሄደው ነገር ነው የሚሆነው ማለት ነው። ስለዚህ ይሄ የሰውን ልጅ ባህሪ የሚገለጽባቸውን ነገሮች በምን መልኩ ነው ሊገለጽ የሚችለው የሚለውን ነገር ማየት አለብን። ይሄን ብሔር ብሔረሰብ የሚባል ነገር ወደዛ አድርገን እኛ አሁን የሰው ልጅ ማንነት ሲባል ምንድን ነው የሚለውን ነገር ብናይ የተሻለ ይሆናል ማለት ነው። እንደኔ ስለ አንድ ሰው ማንነት ስናወራ የሚገለጽባቸው መንገዶች እንደ ሰብሰብ አድርጌ ባቀርባቸው፣ አሁን ከሰነድ ጋር ምናምን የተያያዙን ሳይሆን in reality ስለ አንድ ሰው in reality ያለውን ሁኔታ እስቲ በእኔ በኩል የማስባቸውን ነገሮች ልግለጽላችሁ። እና ምንድን ነው ለምሳሌ አንድ ሰው፣ እና ደግሞ እዚህ ላይ ማስታወሻ እንዲያዝልኝ ለአንድ ጾታ የምናገረው ሁለቱንም ጾታዎች የሚገልጽ ነው ማለት ነው። እና ለምሳሌ አንድ ሰው ማንነቱ የመጀመሪያው ነገር ዛቱ ነው። ሰውየው ራሱ ማለት ነው። ሰውየው ራሱ ነው ማንነቱ። ምናልባት የጤንነቱ ሁኔታ ከዛ ጋር ተያይዞ ሊገለጽ ይችላል። ያለው አጠቃላይ physical appearance ኡ በአጠቃላይ ያው ዛቱ ብለን የምንወስደው በአማርኛችን እሱን ልንወስድ እንችላለን። ከዛ ቀጥሎ ደግሞ የአቅሉ ሁኔታ፣ የአቅሉ ደህንነት ደግሞ ልናየው የምንችለው ነገር ነው። ይሄ ደግሞ ምንድነው? የአእምሮ እርጋታ ያለው ሰው መሆኑ፣ የመንፈስ ተስማሚነት፣ እንደገና ደግሞ ወይም ደግሞ በሌላ አባባል የቀልብ ሰኪና ያለው ሰው መሆኑ፣ ይሄ ከዚህ ጋር ተያይዞ ያለው ነገር የሰው ልጅ ማንነት የሚገልጸው ይሆናል። Physical appearance እንደገና ደግሞ የአቅል ደህንነት ማለት ነው፣ ወይም የአእምሮ ደህንነት ማለት ነው። እንደገና ደግሞ ከዛ ቀጥሎ ደግሞ እነዚህ ነገሮች ምንድን ናቸው? ለምሳሌ critical thinking ሁኔታው፣ ለምሳሌ ሁሉ ሰው አንድ አይነት አይደለም ያለው ሁኔታ ማለት ነው። አንዳንድ ሰው በጣም smart ይሆናል፣ አንዳንድ ሰው መካከለኛ ይሆናል፣ ደግሞ አንዳንድ ሰው ደግሞ እንደዚህ ደግሞ ላይሆን ይችላል ደግሞ። እና ደግሞ IQ ም እየተባለ ይገለጻል አንዳንዴ። እና anyhow ከሰው ልጅ critical thinking ጋር የተያያዙ ነገሮች ማለት ነው። ወይም በሌላ መልኩ ደግሞ fast learning የሆነ fast learner የሆነ ሰው ይኖራል። መካከለኛ የሆነ ሰው ሊኖር ይችላል። Slow learner የሆነ ሰው ሊኖር ይችላል። እነዚህ ነገሮች በአንድ ሰው ማንነት ላይ ያው የሚታዩ በተፈጥሮም ልንለው እንችላለን ያሉ ነገሮች ናቸው። እና ከዛ በኋላ ደግሞ ይሄ personal development የሚባለው ነገር ደግሞ በራሱ ጥረት ጭምር በተፈጥሮም በራሱም ጥረት ጭምር የሚያድጉ ነገሮች አሉ። እነዚህ ነገሮች ደግሞ ከራሱ ከማደጉ ጋር ተያይዘው የሚመጡ ነገሮች ጋር ማለት ነው። እና እነዚህ ነገሮች ለምሳሌ ከአስተዳደጉ ጋራ የሚሄዱ ነገሮች ሊኖሩ ይችላሉ። ከቤተሰቡ በእንትንም በተፈጥሯዊ በሆነ መልኩም ከቤተሰቡ የሚወስዳቸው ነገሮች አሉ። የአካባቢው ሁኔታ አለ። በትምህርት የሚያገኛቸው ነገሮች አሉ። በእውቀቱ የሚያዳብራቸው ነገሮች፣ በስራ ልምዱ ወይም ባለው skill ደግሞ የሚያዳብራቸው ነገሮች አሉ። ከዛ ላይ ደግሞ ከዛ በተጨማሪ ደግሞ ሰዎች ሁሉ ደግሞ አንዳንድ ሰዎች ሀሳብን የመግለጽ ከፍተኛ ችሎታ አላቸው ሀሳባቸውን ለመግለጽ። አንዳንድ ሰዎች ደግሞ ያወቁት ነገሩም ብዙም አብራርተው እንትን ለማለት ደግሞ ብዙም ወይም interest የሌላቸው ወይም ብዙም መናገር የማይፈልጉ ወይም ደግሞ እንደዚህ ለመግለጽ ደግሞ እጥረቱ ደግሞ ያለባቸው ሰዎች ሊኖሩ ይችላሉ። ይሄ የሰዎችን ማንነታቸውን የሚገልጻቸው ይሆናል ማለት ነው። በአንድ ቋንቋ ሀሳብን የመግለጽ በደንብ የመግለጽ ሁኔታ እና ደግሞ በቃ ነገሮችን በዝምታ የማለፍ ወይም ደግሞ የመግለጽ እጥረት የማሳየት ሁኔታ ማለት ነው። ከዛ ደግሞ ያንን የመግለጽ ችሎታቸውን ውስጥ በምን ያህል ቋንቋ ነው መግለጽ የሚችሉት? በአንድ ቋንቋ ነው? በሁለት ቋንቋ ነው? በሶስት ቋንቋ ነው? መቼም እስከ ስምንት ቋንቋ አውቃለሁ እኔ ሰዎች የሚናገሩ እንዲሁ officially ሲናገሩ የሰማኋቸውም ወይም ያየኋቸውም ማለት ነው። እና ሰዎች እነዚህ ነገሮች በራሳቸው ላይ ስለ አንድ ሰው ሁኔታ የሚገልጹ ነገሮች ናቸው ማለት ነው። Social development የምንለው ነገር ደግሞ ያው ቀደም ብለን ያየነው ነገር ነው። ሰዎች ደግሞ ማህበራዊ ትስስራቸው፣ ከሰዎች ጋር ያላቸው ግንኙነት፣ ሰዎች በተለያየ መርህ ሊኖራቸው ይችላል። ራሱ socially ማለት ነው። ማህበራዊ ጉዳይ ላይ አንዳንድ ሰዎች self centered ሆኖ ራስ ላይ አትኩሮ መስራት ነው ብለው የሚያምኑ አሉ። Anyhow የሰው ልጅ በአጠቃላይ ማህበራዊ ፍጡር ነው። ብቻውን ሊኖር የሚችል ሰው የለም። ግን እንዳካሄድ ግን ግለሰብ ከግለሰብ ሊለያይ ይችላል። አንዳንድ ሰዎች self centered ሊሆኑ ይችላሉ። አንዳንድ ሰዎች ደግሞ ሰው ለሰው ልብሱ ነው ብለው አሁን እነሱ በመርዳት ብቻ ሳይሆን ሰው ልጅ ለእኔም ይጠቅመኛል የሚል አስተሳሰብ ይዘው ከሰው ልጅ ጋር ትስስር ግንኙነት መዳበር እንዳለበት ደግሞ የሚያስቡ ሰዎች አሉ። ይሄ ሰዎችን ደግሞ የሚገልጻቸው ነገር ነው። Emotional ብለን ያየናቸው ደግሞ ነገሮች አሉ። የስራ ተነሳሽነት፣ ደስታን የመግለጽ፣ አዘኔታን የመግለጽ፣ manner፣ ይሉኝታ ማድረግ ያለማድረግ ሁኔታ፣ እንግዲህ manner ጋር ነው አያይዤ የማየው እሱን። ስነ ምግባር፣ አጠቃላይ ስነ ምግባር ባህሪው፣ የሰው ልጅ ትህትና ወይም ቁጡነቱ፣ በቀስ ብሎ ነው የሚናገረው በትህትና ወይስ በጩኸት ነው ነገሮችን የሚገልጸው፣ በትዕግስት ነው ታጋሽነቱ። እነዚህ ነገሮች ደግሞ የሰው ልጅ ጋር ደግሞ emotional ሁኔታው ላይ የሚያያዙ ነገሮች ናቸው። እንደገና ደግሞ አመለካከት ደግሞ አለ። አመለካከትም እንግዲህ መቼም ከአካባቢም ከአጠቃላይ ሁኔታውም ከቤተሰብም ከትምህርትም ከስራም ጋራ ያው የሚሄድ ነገሮች ናቸው። በነገሮች ላይ የተለያየ አመለካከት ወይም opinion ሊኖረን ይችላል። Belief የምንላቸው ነገሮች ወይም እምነት የምንላቸው ነገሮች፣ ለምሳሌ እምነት ከሃይማኖት ጋር ብቻ የሚያያዝ አይደለም። በነገሮች ላይ ለምሳሌ አንድ ችግር ሲከሰት ይሄ መንስኤው ይሄ ነው፣ መፍትሄው ይሄ ነው ብሎ opinion ማስቀመጥ አለ። እንደገና ደግሞ እንደ አጠቃላይ ደግሞ በ belief በእምነት ደረጃ ደግሞ የሚያዙ እንደ መርህ የሚያዙ ነገሮች ደግሞ አሉ በሰው ዘንድ ማለት ነው። እና እያንዳንዱ ሰው የሚያምንበት የመርህ ሊለያይ ይችላል ከሰው ሰው። Anyhow ግን ያው ብዙ ሰዎች የሚግባቡባቸው ግን የጋራ የሆኑ ደግሞ ብዙ እሴቶች አሉ፣ የሰው ልጆች በአጠቃላይ የሚስማሙባቸው ነገሮች ማለት ነው። እና ከዚህ ጋራ ደግሞ ተያይዞ ደግሞ ያው የምንለው ከእምነት ጋራ ተያይዞ በተለይ ይሄ spiritual growth ይሉታል ወይም የሃይማኖት ሁኔታ ማለት ነው። የሃይማኖት አያያዛችንም ሁሉ ሰው አንድ አይነት አይደለም ያለው የሃይማኖት አያያዝ። በየራሱ ሃይማኖትም ቢሆን አንዳንድ ሰው ሃይማኖቱን strictly ይዞ የሚሄድ፣ የአላህ ፍራቻ ያለው ወይም በየትኛውም እምነት ቢሆን ፈሪሃ እግዚአብሔር ብሎ በዛ እምነቱን በቃ በዛ እንትን የሚመራ ሰው አለ። ፈጣሪ ያየኛል ይሄም ብሎ የህሊና ሰው የሆኑ ብዙ ሰዎች አሉ። እንደገና ደግሞ የእምነቱን ስነ ምግባሮች በጣም በቃ የሚተገብሩ፣ የእምነቱን ትእዛዛት በጣም የሚፈጽሙ፣ አስተካክለው ለመፈጸም በቃ በጣም እንትን ያላቸው፣ አንዳንዶች ደግሞ መካከለኛ የሆነ አያያዝ ይኖራቸዋል። አንዳንዶች ደግሞ ብዙም እንደው በጣም ትንሽ ከእውቀትም ከስራም ትንሽ ነገር ብቻ ያላቸው ነው። መቼም በእኛ ሀገር context ሁሉም ሰው ማለት ይቻላል ሃይማኖት ያለው ሰው ነው። ነገር ግን ያው የአያያዛችን ሁኔታ ደግሞ ያው ከሰው ሰው ሊለያይ ይችላል። ያንም እንደ አንድ spiritual growth ተብሎ የሚገለጽ ነገር ነው። እንግዲህ personal development ላይ ስናይ ማለት ነው። ከዛ ጋር ደግሞ ተያይዞ ከቤተሰቡ ጋራ አንድ ሰው ያለው ሁኔታም ደግሞ የጋብቻው ሁኔታ ደግሞ ማንነቱም ከሚገለጽባቸው ነገሮች ውስጥ ነው። ምን መታወቂያ አንዳንድ ቦታዎች ላይ እንኳን ያገባ ያላገባ ተብሎ ይሞላል እና ይሄ የሰውየውን ደግሞ life style ደግሞ የሚያሳይ ነገር ነው እና ማንነቱን ይገልጻል። ያን ሰው በጋብቻ ነው እየኖረ ያለው ወይስ አይደለም? ለሁለቱም ጾታዎች ነው ብያቸዋለሁ እኔ የምናገረው። እንደገና ደግሞ ቤተሰቡንስ የሚመራበት ሁኔታ እንዴት ነው ያለው? ቤተሰቡንስ የሚመራበት ሁኔታ፣ የቤተሰብ የመምራት ኃላፊነቱን የመወጣት ሁኔታስ እንዴት ነው የሚለው ነገር፣ ኃላፊነት ያው ቤተሰብ ትልቅ ኃላፊነት ነው እና እዛ ላይ ያለው ነገር፣ ራስን የመተካቱ ጉዳይ፣ ወልዶ የማሳደግ ጉዳይ፣ እነዚህ እነዚህ ነገሮች ሁሉ የሰውን ልጅ ያው የሚገልጹት ነገሮች ናቸው። ወልዶ ሲያሳድግ ደግሞ legacy ያስተላልፋል እና መልካም legacy ዎች ደግሞ ይተላለፋሉ እና እነዛ እነዛ ነገሮች ላይ ያለው ሁኔታ ነው የአንድን ሰው ማንነት ሊገልጸው የሚገባው ማለት ነው። እዚህ ላይ ደግሞ አንድ ነገር ምንድን ነው፣ የአንድ ሰው መገለጫ ብለን ስንተዋወስ ወይም እንደው ጠቅለል ስናደርግ የገቢው ሁኔታም consider ይደረጋል። አንድ ሰው ያለው የገቢ ሁኔታ ደግሞ ያለውን ሁኔታውን ደግሞ ይገልጻል። ከሚገልጹት ነገሮች ውስጥ አንዱ ነው ማለት ነው። እና ምንድን ነው፣ ለምሳሌ ብዙ ጊዜ ኢኮኖሚክስ አሁን የ social science department ውስጥ ነው የምናገኘው። ጂኦግራፊ ለምሳሌ social science ውስጥ ነው የምናገኘው። እኔ ግን አሁን ጂኦግራፊና ኢኮኖሚክስ ራሱ ትምህርቱ natural science መሆን ያለበት ነው ብዬ ነው እኔ የምገምተው ማለት ነው። ምክንያቱም የገቢም ሁኔታ ያው natural ነገር ነው፣ የግድ የሰው ልጅ ለመኖር የሆነ ነገር ማግኘት ስላለበት ማለት ነው፣ life ኡን ለማስቀጠል። እንደገና ደግሞ ጂኦግራፊም ደግሞ ስለ መሬት፣ ስለ ውሃ፣ ስለ ወንዞች፣ ስለ ተራሮች ስለሆነ፣ ሰው ሰራሽ ስለሆኑ ነገሮች ስላልሆነ የምናነጋገረው፣ ጂኦግራፊም እኔ natural science ነው ብዬ ነው እኔ በዛ መልኩ ነው የምረዳው። ምናልባት ወይ ያልገባኝ ነገር ካለም ለመማር ዝግጁ ነኝ እና ግን እኔ የራሴን እንደው understanding ነው በዚህ ላይ የምገልጸው ማለት ነው። እና ሌላው ደግሞ አሁን ከገቢ ጋር አያይዘን ስናየው እንግዲህ ኢኮኖሚክስም ገቢ የሚባለውን ነገርም ስናየው ምንድን ነው፣ እውቀት ራሱ ትምህርት ራሱ እውቀት ነው። እውቀት ደግሞ አውቀነው ከሆነ ቁጭ ያልነው ይሄ ምንም ትርጉም ያለው ነገር አይደለም የሚሆነው። ያ ያወቅነው ነገር እውቀት ወደ action መቀየር አለበት። ወደ action ሲቀየር ውጤታማ የሆነ ስራ ይሰራበታል። ውጤታማ የሆነ ስራ ስንሰራ የራሳችን ህይወት እንቀይራለን። የተሻለ ኢኮኖሚ status እንዲኖረን ያደርገናል። የተሻለ የአኗኗር የኑሮ ደረጃ ያው ይኖረናል። የተሻለ ብዙ ነገሮች ይኖረናል። የጤና access የተሻለ ይኖረናል። በብዙ መልኩ ብቻ ትርጉም ያለው ነገር ይሆናል። ለቤተሰባችንም እንደዛው ለምናስተዳድረው ቤተሰብ ያው ያለብንን ኃላፊነት ለመወጣት የበለጠ እድል ይኖረናል። ኢኮኖሚያችን በተሻሻለ ቁጥር፣ ገቢያችን በተሻሻለ ቁጥር ማለት ነው። እንደገና ደግሞ ለአካባቢያችን ማህበረሰብም የሚጠቅም ነገር አለን። ለሀገርም እንዳጠቃላይ ደግሞ የሚጠቅም፣ ለሰው ልጆች በአጠቃላይ የሚጠቅም ነገር አለው ማለት ነው። እና አንድ ሰው የራሱን ህይወት አሻሽሎ ቤተሰቡን ጥሩ እያስተዳደረ እንደገና ሌላ ተጨማሪም ነገር ቢኖረው ምንድን ነው? የስራ እድል ነው የሚከፍተው። ለሌሎች ሰዎች ደግሞ የስራ እድል ነው የሚከፍተው። እንደገና ደግሞ እርዳታ ሲሰጥ ደግሞ መስራት የማይችሉ ደግሞ አቅመ ደካማ የሆኑ ወገኖች ደግሞ የሚደገፉበት ይሆናል። ከራሱም ከቤተሰቡም ተርፎ ለአካባቢው፣ ከአካባቢው ተርፎ ለሀገሩ፣ ከሀገሩ ተርፎ ለዓለም አቀፍ ደረጃ ሁሉ እርዳታ የሚሰጡ ሰዎች አሉ ስላላቸው ማለት ነው። እና ሰው ልጅ እውቀት እንኳን ከኖረው ያን እውቀቱ ወደ action፣ ወደ ስራ መቀየር አለበት። ያ ነገር ያ እውቀት ትርጉም ያለው እንዲሆን ማለት ነው። እና የኢኮኖሚ status ወይም ደግሞ የአንድ ሰው የገቢ ሁኔታም ያው አንድ ሰው ከሚገለጽባቸው ነገሮች ውስጥ አንዱ፣ ዋና ዋና ከሚባሉ ነገሮች ውስጥ አሁንም አንዱ ነው ማለት ነው።
Economics natural science ሊሆን ይገባል ብዬ አስባለሁ። ስላችሁ ደግሞ ምንድን ነው፣ አንደኛ የሰው ልጅ ህይወት ለማኖር የግድ አስፈላጊ ነገር በመሆኑ ማለት ነው። ከእሱም ጋር አብሮ ደግሞ ምን አለ፣ የሚሰራውንም ነገር ስታዩት economically የማምረት ጉዳይን ስታዩት እርሻም ቢሆን natural ነገር ነው። ለምሳሌ ምርቱ የተመረተው ወይም ገቢው የተገኘበት መንገድ፣ ኢኮኖሚው የተገነባው በእርሻ ከሆነ ይሄ እርሻ ወይም agriculture የሚባለው ነገር natural የሆነ ነገር ነው። ሙሉ በሙሉ natural የሆነ ነገር ነው። ምርቱ የሚታፈሰው ያው ከመሬት ላይ ነው፣ ከ nature ላይ ነው። ስራውም natural የሆነ ነገር ነው። እንደገና ደግሞ ኢንዱስትሪ እንኳን ቢሆን የሚመረተው ያው natural የሆኑ እንትኖችን፣ ያው ቴክኖሎጂው አዲስ የሆኑ የሰው ልጅ ቴክኖሎጂውን ያሻሽለው እንጂ ምርት መመረቱ ግን ያው በሳይንስ እንትኖች የሚሄድ ነው፣ በ natural science ጉዳይ የሚሄድ ነው። እንግዲህ ከዛ በኋላ የማስተዳደሩ ጉዳይ አሁን accounting ኡ፣ management ኡ ወይም ህጉ፣ ሰው ሰራሽ የሆኑ ነገሮች፣ system ኦች፣ ሰው የሚዘረጋቸው እነዚህ እነዚህ ነገሮች ናቸው social science ውስጥ መሆን ያለባቸው እንጂ ማምረቱ በራሱ ግን ያው ተፈጥሯዊ ነገር ነው። የተፈጥሮ ሳይንስ ወይም natural science የምንለው ነገር ሊሆን ይገባል ከሚል መነሻ ነው ማለት ነው ይሄንን ያልኩት።
እንግዲህ ምንድን ነው፣ ያው አንድ ሰው ማንነት ተብሎ ሲባል ብዙ ሰዎች ብሔር የሚለውን ነገር ወይም እንደዚህ ነኝ የሚለውን ነገር እንደ ማንነት፣ እንደ ግል መገለጫ አድርጎ የመጠቀም ወይም የማስጠቀም ሁኔታ ስላለ ነው አሁን ይህንን ሁሉ እያልኩ ያለሁኝ። እና እዚህ ላይ ስለ አንድ ሰው ማንነት in reality ያሉትን ነገሮች አይተናል፣ ዝርዝር ሁኔታዎችን አይተናል። እስቲ እንደ ሰነድስ ደግሞ የአንድን ሰው ማንነት የሚገልጹት ነገሮች ምንድን ናቸው ቢባል የተለያዩ ብዙ ሰነዶች አሉ እኛነታችንን የሚገልጹ ማለት ነው። እንደ መታወቂያ እንኳን የለንም ስንል እስቲ እናንተን የሚገልጽ ነገር ወይ የትምህርት ማስረጃ ወይ የሆነ ነገር አምጡ እንባላለን። You see፣ ስለዚህ እነዚህን ማንነት የሚገልጹ ሰነዶች ደግሞ ብለን ከምናያቸው ውስጥ ለምሳሌ social security። አሁን social security ባደጉት ሀገሮች ዋና የአንድ ሰው መገለጫው ነው፣ የ social security ው ማለት ነው። እያንዳንዱ ነገር ያለው ሁኔታ ሁሉ ተመዝግቦበት የሚገኝ ቋሚ ሰነድ በመሆኑ ያው computerized ም ቢሆን በዛ መልኩ ነው። እናንተ ደግሞ ሰው ደግሞ የየራሱ የሆነ ያች ካርድ ትኖረዋለች። ያች ካርዱ ግን ያው ተከፍታ ስትታይ ስለሱ ሁኔታ በአጠቃላይ የሚገልጽ ነገር ይኖረዋል ማለት ነው። እና እንደ social security ው ነው። እንደገና ደግሞ የልደት ሰርቲፊኬቱ፣ ፓስፖርት ሰው ያለው፣ ያው ብዙዎች ሰዎች እነዚህ ነገሮች አሏቸው፣ የሌላቸውም አሉ። በእኛ ሀገር በጣም ብዙ ሰዎች ይኖራሉ። Social security ጭራሽ ካርድ ያው ያልተጀመረ ነገር ነው። ግን ልደት ሰርቲፊኬት፣ ፓስፖርት ደግሞ ብዙ ሰው አለው። ግን በመላ ሀገራችን ያው ሊኖር ይገባል። ሁሉም ዜጎች እነዚህ ነገሮች ሊኖራቸው ይገባል። ሌላው ሁሉም ሰው ያለው ምንድን ነው? በሀገራችን context የቀበሌ መታወቂያ ለምሳሌ ያው ሁሉም ሰው ያለው ነገር ነው። ደግሞ ስራ ቦታ ደግሞ ያሉ የድርጅትም ይሁን የመንግስት ሰራተኛም ይሁኑ የስራ መታወቂያ ሊኖር ይችላል። እንግዲህ ሰዎች የሚገለጹባቸው ነገሮች ማለት ነው። ሌላው ደግሞ የትምህርት ቤት መታወቂያ ደግሞ ያው ብዙ ተማሪዎች ደግሞ ያው አላቸው ብለን እናስባለን። እንደገና ደግሞ ሰው ልጅ ደግሞ ከሚገለጽበት ነገር ደግሞ የጋብቻ ሰርቲፊኬቱ፣ የትምህርት ማስረጃው፣ መንጃ ፍቃዱ የሚባሉት ነገሮች ይገልጻሉ። ሌላው ደግሞ ለምሳሌ የባንክ account ራሱ ደግሞ ሰውየውን የሚገልጽ ይሆናል። Even እዚህም አሁን በውጭ ሀገር ማለት ነው፣ አሁን በአንዳንድ ጉዳዮች ላይ ሲፈለግ ከመታወቂያ በተጨማሪ አሁን አንዳንድ ነገሮች ሲፈለጉ የባንክ statement እንደ አንድ ሰው መለያ ይወሰዳል። የባንኩ statement ማለት ነው። እና ያ ደግሞ ሰውየውን ከሚገልጹት ጉዳዮች ውስጥ አንዱ ነው። የንግድ ፍቃዱ በምን ስራ ላይ እንዳለ ወይም ደግሞ ሙያዊ ፍቃድ፣ ሙያዊ መታወቂያ ደግሞ ሊኖረው ይችላል። የግብር ከፋይነት መለያ ቁጥር ሊኖር ይችላል። ሰውየው ደግሞ የስራ ልምድ ማስረጃ ሊኖረው ይችላል። የጡረታ መለያ ደብተር ሊኖረው ይችላል። እንግዲህ እነዚህ ሁሉ የቲም ደግሞ የማህበር መታወቂያ ሊኖረው ይችላል። የቡድን መታወቂያ፣ እንደዚህ የክለቦች መታወቂያ፣ እነዚህ ነገሮች ሁሉ ሰውየውን የሚገልጹት ነገሮች ናቸው። እንደገና ደግሞ CV ደግሞ ወይም ደግሞ resume የምንለው ነገር ደግሞ የሰውየውን ደግሞ አጠቃላይ ሁኔታ ደግሞ ራሱ ይገልጸኛል ብሎ በሚያስበው መልኩ ራሱን ደግሞ ሰውየው የሚገልጽበት ነገር ነው። ደግሞ CV የሚባለው ነገር ደግሞ ብዙዎቹን ነገሮች ደግሞ አጠቃሎ የያዘ ነገር ነው። እና እነዚህ ሁሉ እኛን የሚገልጹን ነገሮች ናቸው እንግዲህ እኛን መግለጽ ያለባቸው ማለት ነው። ወይም ደግሞ የአንድን ሰው ማንነት መግለጽ ያለባቸው እንጂ ብሔር የሚለው ነገር አይደለም የሚገልጸው። እምለው እችን ነገር ለማስረዳት ብዬ ነው ይሄንን ሁሉ ነገር እምለው። እና በዚህ መልኩ እነዚህ ነገሮች ናቸው እኛነታችንን የሚገልጹን ማለት ነው።
የአንድ ሰው ሁኔታ ደግሞ ከሚገለጽባቸው ነገሮች ውስጥ ደግሞ አንዱ ምንድነው? እምነቱ ነው ወይም ሃይማኖቱ ማለት ነው። እና በሃይማኖቱ እንደ ሰነድ ደግሞ የእምነት ተቋማት መታወቂያ ሊኖረው ይችላል። እንደገና ደግሞ የእድር መታወቂያ ሊኖር ይችላል። ደግሞ ከነዚህ ውጭ ደግሞ ምን አለ ደግሞ ይሄ ፓተንት የሚባል ነገር ደግሞ አለ። የፓተንት መታወቂያ ደግሞ አንድ ሰው ሊኖረው ይችላል። እንግዲህ በ talent ኡ አዲስ ነገር ከሰራ ወይም እውቅና ያገኘበት ነገር ከሆነና ለመጀመሪያ ጊዜ እየሰራው ከሆነ ወይም ደግሞ አዲስ ነገር የፈለሰፈው ነገር ካለ፣ የደረሰው ድርሰት ካለ ለዛ እና ብዙ ተቀባይነት በሰዎች ዘንድ አድናቆትና እውቅናን ካገኘ እነዚህ ነገሮች ያንን ሰው የሚገልጹት ነገሮች ናቸው ማለት ነው። ፓተንት ያገኛል ማለት ነው። አሁን በእንትንም ጭምር ማለት ነው፣ በሳይንስና ቴክኖሎጂ ምርምርም ውጤት ያለው ለሰው ልጆች የሚጠቅም ነገር ቢያስገኝ እነዛ ነገሮች ሁሉ ያንን ሰው ይገልጹታል ማለት ነው። ለምሳሌ መድኃኒት ቢያገኝ አንድ ሰው፣ ዶክተር አክሊሉ ለቢልሃርዚያ መድኃኒት ከእንዶድ እንዳስገኙት ማለት ነው። ለሰው ልጅ ፈውስ የሚጠቅም ነገር እንደው ዝም ብሎ ይሄ እንትን አይደለም። ይሄ important የሆነ ትርጉም ያለው ነገር የሰራ ሰው የሚያገኘው ፓተንት ማለት ነው። እና ደግሞ በአጠቃላይ ደግሞ በሳይንስና በቴክኖሎጂ ዘርፍ ለሰው ልጅ ችግር ፈቺ የሆነ ነገሮችን invent ያደረገ ሰው እውቅና ይኖረዋል ወይም ፓተንት ይሰጠዋል። እነዚህ ሁሉ ያንን ሰው ከሚገልጹት ነገሮች ውስጥ ናቸው ማለት ነው። አንዳንድ ጊዜ ደግሞ አዲስ ነገር ባይሆንም በመልካም ነገር ላይ ከፍተኛ አስተዋጽኦ አለ አይደለም፣ ለሰው ልጅ በሚጠቅም ነገር ላይ የሰው ልጅ ችግር በመፍታት ለውጥ ማምጣት በሚችል ነገር ላይ ደግሞ ከፍተኛ አስተዋጽኦ ያለው፣ ትርጉም ያለው አስተዋጽኦ ያለው ሰው ደግሞ እንደዚሁ እውቅና ይሰጠዋል። ከእውቅናም አልፎ ደግሞ አሁን እንደዚህ በፓተንቱ አሁን ባልናቸው ነገሮች ደግሞ ሽልማትም ይሰጣል። እና እነዚህ ነገሮች ሁሉ የአንድን ሰው ሁኔታ የሚገልጹ ነገሮች ናቸው ማለት ነው።
ሌላው ደግሞ አንድን ሰው ከሚገልጹት ነገሮች ውስጥ ደግሞ አንዱ ምንድን ነው የማናልፈው ደግሞ የፖለቲካ አቋሙ ማለት ነው። ፖለቲካ ብዙ ጊዜ አቋም የሚያዝበት ነገር ነው። የተወሰኑ የፖለቲካ መርሆችን፣ የተወሰኑ የአካሄድ ሁኔታዎችን
ይሄኛው መንገድ የተሻለ ነው፣ ይሄኛው አካሄድ ለሀገሬ ለሕዝቤ ይጠቅማል፣ ይሄኛው የተሻለ ነው፣ ይሄኛው አዋጭ ነው፣ ይሄኛው አዋጭ አይደለም፣ ይሄ የሀገራችንን እሴትና ባህል ይገልጻል፣ ይሄኛው ደግሞ የኛን ሀገር የእሴትና ባህል የሚጠብቅ አይደለም፣ የሚገልጸን አይደለም በሚል የተለያየ አቋም የሚያዝበት ነገር ነው። Anyhow ግን ፖለቲካ ያው የተወሰነ አቋም ተይዞ የሚካሄድበት ነገር ነው። ያው እኛ ሀገር ያለው ሁኔታ ገና ነው። ይሄ የጠራ የፖለቲካ መስመር የሚታይበት ሁኔታ አይደለም ያለው፣ ገና ነው። እዛ ደረጃ ላይ አልደረስንም። Anyhow ግን በዛ መልኩ ነው። እና ለማንኛውም ሰዎች ያው እንደ ሰነድ ደግሞ የፖለቲካ ፓርቲ አባል መታወቂያ ሊኖራቸው ይችላል። የፖለቲካ ተሳትፎ ካላቸው፣ በፖለቲካ በፓርቲ ደረጃ የሚሳተፉ ከሆነ የፖለቲካ ፓርቲ መታወቂያም ሊኖራቸው ይችላል ማለት ነው። ሌላው ደግሞ ይሄንን ስናነሳ ከፖለቲካው ደግሞ በመለስ ደግሞ ሰዎች ደግሞ የትኛውንም ወገን የትኛውንም መስመር አይደለም መከተል የምንፈልገው፣ just በቃ ለ humanity መስራት እንፈልጋለን። ለሰው ልጆች ለ humanitarian በሆኑ ነገሮች ላይ፣ በሰው ልጆች ደህንነት፣ አጠቃላይ ደህንነት ብቻ ላይ መስራት እንፈልጋለን። እኛ የትኛውንም የፓርቲ አቋም መያዝ እና በዛ ላይ ጊዜ ማጥፋትም ጊዜ መስጠትም አንፈልግም። እኛ ግን የትኛውም ፓርቲ ይሁን፣ የትኛውም አይነት ሰው ይሁን፣ የዘርም የቀለምም የሃይማኖትም የማንኛውም ነገር የአካባቢ ልዩነት ሳይደረግበት ሰው ሰው በመሆኑ ብቻ ሰው ክቡር ነው። ሰው በመሆኑ ብቻ ተፈጥሯዊ ሰብአዊ መብቱ ተከብሮለት፣ የሲቪል መብቱም ተከብሮለት እና ሊኖር ይገባል። እና ይሄ ብለው ደግሞ በዚህ ጉዳይ ላይ ደግሞ የሚሰሩ ሰዎች አሉ። እና እነዚህም ደግሞ እንደዚህ ለሰላም ለፍትህ concern ይዘው፣ የሰብአዊ መብት concern ይዘው የሚሰሩ ሰዎች ደግሞ ያው የራሳቸው የሆነ ደግሞ ይገልጻቸዋል ማለት ነው። እነዚያ ሰዎች በአቋምም ይታወቃሉ። ለመብት ተከራካሪ የሆኑ በዓለማችን ላይ ብዙ ሰዎች ታይተዋል፣ በሀገራችንም ብዙ ሰዎች ታይተዋል። እና ይሄ ደግሞ አንድን ሰው ደግሞ ከሚገልጹት ነገሮች ውስጥ ነው ማለት ነው። እና በእነዚህ በሰብአዊ መብት ማህበራት መታወቂያም ይኖራቸዋል እንደ ሰነድም ደግሞ ማለት ነው ብዙዎቹ። ከዚህ ጋር ተያይዞ ደግሞ በዚህ ከሰብአዊ መብት ጋር ብቻ ሳይሆን አንዳንዶች ደግሞ በመብት ላይ ሳይሆን ደግሞ ያው መሰረታዊ በሆኑ የሰው ልጅ ሊያገኛቸው በሚገባቸው መሰረታዊ ፍላጎቶችን በማሟላት በኩል ለዚህ በተለይ ለችግር ተጋላጭ ለሆኑ ወይም ልዩ ትኩረት የሚያሻቸው ለሚባሉ ወገኖች ደግሞ ድጋፍ ደግሞ በማድረግ ስራ ላይ ደግሞ ጊዜያቸውን እዛ ላይ ማድረግ የሚፈልጉ ሰዎች አሉ። ይሄ ሰዎች እንግዲህ እንደ ዝንባሌያቸው፣ እንደ አካባቢያቸው ደግሞ በመጡበት አካባቢ ከቤተሰባቸው ደግሞ ይዘውት የሚመጡት legacy አለ። የነዚህ ሁሉ ነገሮች ሆነው የራሳቸውን ጊዜያቸውን ህይወታቸውን በምን ላይ ማሳለፍ እንዳለባቸው ደግሞ የሚወስኑበት የሚመርጡበት ሁኔታ ይኖራል ማለት ነው። እና ሰዎች በበጎ አድራጎት ስራ ላይ ሊሰማሩ ይችላሉ። እና በዓለማችንም ላይ ብዙ የታዋቂነትን ያገኙ በጣም ከፍተኛ የሆነ የድጋፍ ስራ የሰሩ፣ ለችግር ተጋላጭ ለሆኑ ወገኖች ሲደግፉ የኖሩ ብዙ ሰዎች ታይተዋል። በዓለማችንም ላይ በሀገራችንም ላይ በጣም ደጋግ ሰዎች ታይተዋል ማለት ነው። እና በዚህ በደግነት ስራ ላይ ደግሞ ይሄ ደግሞ የሰው ልጅ ደግሞ አንድ ደግሞ የሚገልጸው ባህሪው ነው ማለት ነው። እና ይሄም ያው እንደ አንድ እንትን ይሆናል። በጎ አድራጎት ድርጅት ካላቸው ደግሞ ያው በበጎ አድራጎት ድርጅታቸው ደግሞ እንደ ሰነድ ደግሞ ያው መታወቂያ ይኖራቸዋል ማለት ነው። እና ብቻ ዘርዝረን አንጨርሰውም። የሰው ልጅ የሚኖረውን ነገር የሚኖረውን ጸጋ ያው ከፈጣሪ ያለውን ጸጋ ከላይም ተናግረነዋል። ያው ተዘርዝሮ የሚያልቅ አይደለም። እኛ እንደው አሁን ይሄ ማንነት ሲባል ዝም ብሎ አንድ ሰው ስለ ብሔሩ ብቻ ነው ትዝ የሚለው፣ ብዙ ሰው እንደዛ እየሆነ ስለመጣ ይሄን ነገር ከዚህ ነገር ወጥተን በጣም ብዙ ነገር ስላለን እነዚህን ነገሮችን ሁሉ ማየት ነው ያለብን ብለን ብዬ በዚህ ነው እንግዲህ ያው በደጋግመው በዚህ መልኩ ነው እያየን ያለ ነው ማለት ነው። እና አሁን እያየን ያለ ነው ከሰላም ግብአቶች ውስጥ የስርዓተ ጾታ ፍትሐዊነትን እና የሰብአዊ መብት መከበርን አያይዘን ነው ለሰላም ያላቸውን ግብአትነት አስፈላጊነት እያየን ያለ ነው ማለት ነው። እና ስርዓተ ጾታን እንግዲህ ሰብአዊ መብት ላይ ልዩ ትኩረት የሚያሻቸው ወገኖች የሚባሉ አሉ ብለናል። እና እዛ ላይ ስናይ ሴቶች በአጠቃላይ የሚለው አሁን ሴቶች አይደለም የመጀመሪያ በአጠቃላይ መውሰድ የለብንም ብለናል። እኔ በእኔ እይታ ማለት ነው ግማሽ የሚሆኑትን ከዛ ውስጥ ወይም ከግማሽ በላይም ሊሆኑ ይችላሉ። እንግዲህ መቼም ህጻናትም ሌሎችም ወጣቶችም ስለሚኖሩ አረጋውያንም ይኖራሉ። Anyhow ግን ያው በትዳር ላይ ያሉትን ልዩ ትኩረት የሚያሻቸው ማለት የለብንም። ለምሳሌ ከዛ ውስጥ ምናልባት ልንል የምንችለው ባለትዳር ሆኖ የኃይል ጥቃት የሚደርስባቸው ሴቶች ካሉ እንጂ ከዛ ውጭ ያሉትን ከ domain ኡ ውስጥ ማውጣት አለብን። ምክንያቱም ሴቶቹ በትዳር ላይ ከሆኑ ምንም ልዩ ትኩረት ስለማያሻ ማለት ነው። እና እዚህ ላይ ለምሳሌ አንድ ጠቅሰው የምፈልገውም ነጥብ አለ መሰለኝ። ምንድን ነው? ለምሳሌ በጣም በጥሩ ሁኔታ የሚኖሩ ሴቶች አሉ። ምንም እንኳን እነሱም ባይሆኑም ዋናዎቹ የስራው ስራ አስኪያጆች ግን በጣም luxury life ም ያላቸው ሴቶች አሉ በአለማችን ላይ። እና ለምሳሌ አሁን ብንመለከት አሁን የቢሊነሮች ዝርዝር ሲወጣ ብዙ ጊዜ ከ100 ቢሊነሮች ውስጥ አንድ ሴት ወይ ሁለት ሴቶች ሊሆኑ ይችላሉ የሚወጡት ማለት ነው፣ ስማቸው የሚወጣው። ነገር ግን ያ ማለት ሴቶች የዛ የኢኮኖሚው ተጠቃሚ ወይም ተሳታፊ አይደሉም ማለት አይደለም። ተሳታፊ ናቸው፣ ተጠቃሚ ናቸው። በምን መልኩ ሲባል በትዳራቸው በኩል የትዳር አጋራቸው ለዛ ስኬት ሲበቃ እነሱም በዛ luxury ውስጥ ወይም በዛ ማግኘት ውስጥ በዛ የተሻለ ኑሮ ውስጥ አሉበት ማለት ነው። እነዛ ቢሊነሮች እናትም አላቸው፣ እህቶችም አሏቸው፣ ብዙዎቹ ማለት ነው። ያው ለቤተሰብም የሚተርፍ ስለሆነ ሴቶች በዛ ውስጥ ተጠቃሚ ናቸው ብዬ ነው የምወስደው እኔ። እና ባለትዳር ሴቶች ልዩ ትኩረት የሚያሻቸው ብለን consider ስናደርግ ሰብአዊ መብት ጉዳይ እነሱን ከ domain ኡ ብናቀል ስራ አቀለልን ማለት ነው ብዬ ነው የምወስደው። በእርግጥ መቼም ደጋገምኩት ነገሩን በዛ መልኩ ነው። ነገር ግን ልዩ ትኩረት የሚያሻቸው ብለን ያየነው ምንድነው? አሁን የሰብአዊ መብቱን እንትን ልንል ስለሆነ ለመጨረስ ማለት ነው። እንግዲህ ሴቶችን በዛ መልኩ አይተናል፣ ህጻናትን ብለናል። እንደገና ደግሞ ያው ልዩ ትኩረት የሚያሻቸው ብለን የምንወስዳቸው ማለት ነው አረጋውያን፣ የአካል ጉዳተኛ ወገኖች እንደ ሰብሰብ አድርጌው ልሂድ ብዬ ነው። እነዚህ ናቸው በቋሚነት የምንላቸው። ከዛ ደግሞ እንደ ሁኔታው የሚሄድ ደግሞ ተለዋዋጭ ሁኔታ ያላቸው ግን ደግሞ ልዩ ትኩረት የሚያሻቸው ወገኖች ግን ብዙ የህብረተሰብ ክፍሎች አሉ እንደጠቀስኩት ማለት ነው። ቅድም ለምሳሌ serious የሆነ የጤና ችግር ያለባቸው እስረኞች፣ የፖለቲካም ይሁን ሌላም እስረኛ ይሁን ሌላ ሰው እጅ ላይ የወደቁ ናቸው። በጣም አነስተኛ የሆነ ገቢ ያላቸው ቤተሰቦች፣ ስራ አጥ ወጣቶች እና ደግሞ ለምሳሌ ከእስረኞች ጋርም ደግሞ አብረን የምናየው ምንድነው? የጦር ምርኮኞችም ያው በዓለም አቀፍ ሕግም ደረጃ አለ። ያው በምርኮኛ ከሆነ አንድ ሰው ያው በምን ሁኔታ መያዝ እንዳለበት በዓለም አቀፍ ሕግ አለ። ሰው እጅ ላይ ከወደቀ በኋላ መሳሪያውን ካወረደ በኋላ አንድ ሰው እንደ ጦረኛም የሚታይበት ሁኔታ የለም። የነዛ ሰዎች ሰብአዊ መብት መጠበቅ እንዳለበት ነው። ምክንያቱም ምርኮኛ በሁሉም ወገን ነው ያለው ምርኮኛ እና ለነዛ ሰዎች ደህንነትም ያው ትኩረት መስጠት ያስፈልጋል። ልዩ ትኩረት ያሻቸዋል ማለት ነው። ስደተኞችም ለምሳሌ በፖለቲካ ምክንያት ሊሆን ይችላል በተለይ የተሰደዱት አሳይለም እየተባለ በብዙ ሀገሮች ያው ልዩ ትኩረት የሚያገኙበት ሁኔታ አለ። በአንድ በፖለቲካ ችግር ምክንያት ተሰደው ወደ ሌላ አገር ከሄዱ ያ ልዩ ትኩረት የሚሰጣቸው ናቸው ማለት ነው። በሌላ አይነት በወንጀል ምናምን ሰርቶ ሳይሆን በፖለቲካ ምክንያት የተሰደዱ ሲሆኑ እንደ አጠቃላይም ስደተኞቹ እንጀራ ፍለጋም ብዙ ሰው ይሰደዳል። በተለይ ከአፍሪካ በአገራችንም ሆነ በአጠቃላይ በአፍሪካ ያለው የስደት ሁኔታ በእውነት በጣም የሚያሳዝን ነው እና ያው እነሱ ስደተኞችም ልዩ ትኩረት የሚያሻቸው ወገኖች ናቸው። እንዲሁም ደግሞ ስደተኛም ቢሆኑ ባይሆኑ በሀገራቸው ውስጥ ሆነው ደግሞ ተፈናቃዮች አሁንም ከኖሩበት ቦታ ከለመዱት ቀዬ
ባልታሰበ ሁኔታ አሁንም ቤተሰብም የሚያጡበት ሁኔታ አለ። ያው እንደገና ደግሞ ከመኖሪያ ቀያቸው ደግሞ ሲፈናቀሉ ያፈሩትን ሀብት ሁሉ ጥለው ነው የሚሸሹት እና በዛ ምክንያት የተፈናቀሉ ወይም displaced የሆኑ የምንላቸው ሰዎችም ልዩ ትኩረት የሚያሻቸው ወገኖች ተብለው ከሚያዙት ውስጥ ናቸው ማለት ነው።
ከዚህም ጋር አብሮ በጦርነት የተጎዱ አካባቢዎች ላይ የሚኖሩ ሰዎች ያው ልዩ ትኩረት የሚያሻቸው ናቸው። እንደገናም ደግሞ ከተፈጥሮ ጋር ተያይዞ ለምሳሌ በተፈጥሮ ድርቅ ቢከሰት፣ በተፈጥሮ የጎርፍ አደጋ ወይም ደግሞ ተፈጥሮ የሆኑ ሌሎችም አሁን መሬት መንቀጥቀጥ ወይም ሌሎቹ ነገሮች ሲከሰቱ ያው ለጊዜያዊም ቢሆን ነገሩ ያው ልዩ ትኩረት የሚያሻቸው ናቸው ማለት ነው። እና ግን እነዚህን ነገሮች ሁሉ ምንድነው manage ሊያስደርግ የሚያስችል system መዘርጋት ያው የግድ ያስፈልገናል። ዞሮ ዞሮ እዛው ላይ ነው የምንመጣው ማለት ነው። አሁንም እንቀጥላለን።
እስቲ የሰው ልጅ መገለጫ ናቸው ብለን ዛሬ ከጠቃቀስናቸው ነገሮች ውስጥ አንዱን ወስደን ትንሽ እንይ። ምንድነው IQ የሚባለው ማለት ነው፣ ወይም intelligence quotient የሚባለው ነገር፣ እሱ ነገር ምንድነው? ለምሳሌ ጠቅለል ባለ መልኩ ሲገልጹት ምን ይሉታል? IQ is a measure of your ability to reason and solve problems። አንድን ነገር በምክንያት የመግለጽ እና ያንን ደግሞ ገልጾ ደግሞ ችግሩን ደግሞ solve የማድረግ ብቃትን ወይም ችሎታን የሚያሳይ ነው ማለት ነው። እንግዲህ ከችግር መፍታት ጋር፣ ችግሩ ሲፈታ ደግሞ ምክንያታዊ ሆኖ ከመፍታት ጋር ማለት ነው እና ይሄንን ያሳያል ማለት ነው። እና fair በሆነ መልኩም ጭምር ማለት ነው። ምክንያት ከተጠቀሰ fair በሆነ መልኩ ማለት ነው። እና ምንድነው ለምሳሌ አንዳንዶች ሲጠቅሱ measure of a person reasoning ability፣ አንድን ነገር በምክንያት የመግለጽ ብቃት ወይም በምክንያት የመግለጽ ችሎታን ያሳያል ማለት ነው። እንደገና ደግሞ ምን ተብሏል መሰላችሁ? They also measures፣ እነዚህ IQ የሚባለው ነገር ማለት ነው። Also measures how well people can solve puzzles። ሰዎች እነዚህ ሌሎች ነገሮችን መፍታት የሚችሉበት ማለት ነው። እንግዲህ ለምሳሌ እንቆቅልሽ የሆነ ነገርን ለማለት ነው። ለምሳሌ በሴራ የተተበተበ ነገር ወይም ደግሞ ይሄ መሰሪነት ያለበት ነገር፣ እንደዚህ እንደዚህ አይነት ነገሮችን እንኳን ቶሎ ለመረዳት ብቃቱ ያላቸው ሰዎች ማለት ነው። ወይም እንደ አሽሙር አይነት ነገር አለ አይደለም፣ ቀጥተኛ ያልሆኑ ነገሮች እንኳን ቢሆኑ ያንን በቀላሉ የሚረዱና ያን አመጣጡ ደግሞ እነሱን ለምሳሌ ችግር የሚፈጥር ነገር ከሆነ ያንን ነገር ፈጥኖ ችግሩን የመፍታት ችሎታ ነው ማለት ነው። You see፣ አንደኛ መረዳትን፣ የነገሮችን አመጣጥ ምንም ያህል ውስብስብ ቢሆኑ ነገሮችን የመረዳት፣ ቀላልም ቢሆኑ ውስብስብም ቢሆኑ የመረዳት ችሎታ አለበት። እዚህ ላይ ምክንያታዊ ሆኖ የመተንተን ሁኔታ አለ። ብዙ ነገሮችን የያዘ ነው። እንደገና ደግሞ problem solve ወይም ችግር መፈችነትንም የያዘ ነው። ያ ችግር ፈችነት ደግሞ በመንፈቁ ወይ በአመቱ ወይ በእንደዚህ century ወስዶ የሚሆን ነገር አይደለም። ከፍጥነት ጋራ ማለት ነው፣ ከጊዜ ጋራ ነው። እና ይሄ IQ የሚባለው ነገር ያው ትልቅ ጉዳይ ነው። የሰው ልጅ ትልቅ ብቃት ነው ማለት ነው። እና ይሄንን ነው። እና አንዳንድ ያው ብዙዎቹ ይሄንን IQ የሚባለውን ነገር በቁጥርም calculate አድርገው ያስቀምጡታል። እኛ እንኳን ወደ calculation ኑ አንገባም። ግን ያው ከእድሜም ጋር ከምንም ጋር አድርገው calculate ያደርጉና 100 average ነው ይላሉ። Deviation ደግሞ ያስቀምጣሉ 15 ብለው። 15 ወደ ላይ ከፍ ሊል ይችላል ወይም ወደ ታች ዝቅ ሊል ይችላል። እነዚህ range ኦች ከ85 እስከ 115 ያለው average ነው ይላሉ። ነገር ግን ወደዛ calculation ውስጥ እኛ አንገባም። Anyhow ግን ይሄ intelligence quotient የሚባለው ያው አንድ ሰው ደግሞ ማንነቱ ወይም ደግሞ የችግር የመፍታት ችሎታው፣ ፍጥነቱ፣ ነገሮችን ቶሎ የመረዳት ብቃቱን የሚያሳይ መገለጫው ነው ማለት ነው። የአንድ ሰው መገለጫ ነው ማለት ነው።
እና እንደ አጠቃላይም ስናየው የሰው ልጅ ከእንስሳም የሚለየው በማሰብ ችሎታው ነው።
You see፣ በማሰብ ችሎታው ነው እንደ አጠቃላይ የሰው ልጅ የተባለ ሁሉ ማለት ነው። ከዛ ይሄንን ደግሞ የማሰብ ችሎታውን በቅንነት ሲጠቀምበት ምን ያህል ከራሱ አልፎ ለሌሎች ሰዎች ሁሉ የሚጠቅም፣ ለእንስሳት የሚጠቅም፣ ለእጽዋቱም እንዲሁ ለምድራችንም ጤናማነት ሁሉ የሚጠቅም ስራ ሊሰራበት ይችላል። ለዓለም ሰላም፣ ለዓለም ፍትህ ሊሰራበት ይችላል። ጥሩ ባልሆነ መልኩ ደግሞ ቅንነት በሌለውና በከይሲነት ከተጠቀመበት ደግሞ በጣም አስቸጋሪ ነገር ነው የሚሆነው ማለት ነው። ይሄ ጉዳይ ደግሞ በጣም ብዙ ሰዎችን የሚጎዳ ደግሞ ሊሆን ይችላል። እና በተለይ ደግሞ ይሄ critical thinker ወይም ደግሞ የተለየ የማሰብ ችሎታ፣ ይሄ reasoning ability፣ problem solving ability፣ understanding ability፣ ይሄ ፈጣን የሆኑት ሰዎች ሁኔታ ደግሞ ማለት ነው፣ ውስብስብ ነገርም ሴራ ምንም ቢሆን መረዳት የሚችሉት ሰዎች ይሄንን ችሎታቸውን በቅንነት በሚጠቀሙበት ጊዜ ማለት ነው፣ አንድ ሰው በቃ የራሱን ህይወት ያሻሽላል፣ ይቀይራል። የቤተሰቡን፣ የጎረቤቱን፣ የአካባቢውን፣ የሀገሩን፣ የወገኑን ሁሉ የአኗኗር ሁኔታ ያሻሽላል፣ ችግር ይፈታል፣ መድኃኒት ይፈለስፋል፣ ፈውስ የሚሰጥ መድኃኒት፣ ልማትን፣ ምርታማነትን የሚያስፋፋ ነገር ያመጣል፣ ሳይንስና ቴክኖሎጂን ያሳድጋል፣ የሰው ልጆችን ችግር ይፈታል፣ ዓለምን የሚለውጥ ስራ ይሰራል። እንደዚህ አይነት ስራ የሰሩ ለህግና ፍትህም ለሰላምም በጣም ጥሩ ጥሩ ነገሮች ብቻ ይሰራል ማለት ነው። አንድ ሰው ብዙ ዓለምን መቀየር የሚችል ስራ ሊሰራ ይችላል። በዓለማችን ላይም ታይተዋል፣ ብዙ ሰዎች ታይተዋል። እንደዚህ አይነት በቅንነት የሰው ልጅ ህይወት ለማሻሻል፣ ፈውስ ለማምጣት፣ ችግር ለመፍታት የሰሩና ውጤታማ ስኬታማ የሆኑ ሰዎች ማለት ነው። በሌላ መልኩ ደግሞ ስናይ ይሄ ስጦታ የ critical thinking ወይም ደግሞ IQ level high መሆን ሁል ጊዜ ግን positive በሆነ ነገር ላይ ይውላል ማለት አይደለም። አንዳንድ ጊዜ ቅንነት በሌለው መልኩ ደግሞ የሚጠቀሙበት ሰዎች ካሉ ደግሞ ሰውን የመጉዳት ሁኔታው ደግሞ በጣም ከፍተኛ ነው ማለት ነው። ለምሳሌ አንድ ሰው በቅንነት ሲጠቀምበት ይሄንን IQ ወይም ደግሞ ይሄንን critical thinking level high level መሆኑን ሲጠቀምበት ምን ያህል ለሰው ልጅ የሚጠቅም ነገር እንደሆነ አይተናል። ነገር ግን አንድ ሰው ደግሞ ይሄንን የማሰብ ችሎታውን፣ ይሄንን IQ level ኡን በከይሲነት የሚጠቀምበት ከሆነ ከራሱም አልፎ ሌሎችን፣ አካባቢውን፣ ቤተሰቡን፣ አገሩን፣ ወገኑን፣ ዓለምን የሚጎዳ ስራ ይሰራል ማለት ነው። እና እንደዚህ አይነት ሰዎችም በምድራችን ላይ ታይተው አልፈዋል። በጣም በከይሲነት አሁንም ድረስ እንግዲህ በቅንነት የሚሰሩ ሰዎች አሉ፣ በከይሲነት የሚሰሩ ሰዎች አሉ። እና ፈጣሪ እንደው ከደህናዎቹ ጋራ ያድርገን ነው። እንደው ቅኑን ልቦና ያሳድርልን። ለሁላችንም ቅን ልቦና፣ ቅን አስተሳሰብ፣ ቅንነትን ይስጠን። Positive thinking የሚባለውን ነገር ይስጠን። የዓለማችን ህዝቦችም ለዓለም ህዝቦች እና ደግሞ ደህንነትና healthy planet እንድትሆን ፕላኔታችንን ብለው ደግሞ የሚሰሩ በዓለም ላይ በጣም ከፍተኛ ቁጥር ያላቸው ሰዎች አሉ። እና ከነዛ ጋር ያድርገን። በቅንነት እና fair በሆነ መልኩ ምድራችንን፣ ዓለማችንን፣ አካባቢያችን የምንጠቀም ያድርገን። እና ይሄንን አስተሳሰብ ለበጎ ነገር፣ ይሄንን የተሰጠንን ከፈጣሪ የተሰጠንን ጸጋ ለበጎ ነገር የምንጠቀምበት ይሁን። እና ይሄ የማሰብ ችሎታ ብቻ አይደለም፣ የሰው ልጅ በአጠቃላይ ተቆጥሮም ተሰፍሮም ሊያልቅ የማይችል ጸጋ ነው የተሰጠው። ብዙ ነገሮችን እያየን መጥተናል። ነገር ግን እኛ ምንድነው ፊት ለፊታችን የምናያቸው እና ዘወትር የምናያቸውን ያስተዋልናቸውን ነገሮች ነው እየተናገርነው እንጂ የሰው ልጅ ከፈጣሪው የተሰጠው ስጦታ ማለት ነው፣ ባለፈውም ብለናል፣ ተቆጥሮም ተሰፍሮም የማያልቅና በጣም ከፍተኛ የሆነ በእያንዳንዱ እንቅስቃሴያችን ላይ ትልቅ ጸጋ እየተላበሰ ነው ማለት ነው ከፈጣሪያችን ያለን። ስለዚህ ይሄንን በመልካም ነገር ላይ የምናውለው ይሁን እንላለን ማለት ነው። አዎ እንግዲህ ውድ ተከታታዮቼ ጥሩ ቆይታ እንደነበረን ተስፋ አረጋለሁ። እና like ማድረግ እንተዋወስ። Like እያረጋችሁ
Share ማድረግም እንዳትረሱ። ደግሞ ያላችሁን አስተያየት ደግሞ በ comment ላይ አስፍሩልኝ። እና ደግሞ አስተያየታችሁን ማለት ነው የግድ የኔን ሀሳብ በመጋራት አይደለም፣ ለየት ያለም ሀሳብ ሊሆን ይችላል፣ ወይም የማዳበሪያ ሀሳብም ሊሆን ይችላል። ለማንኛውም ያላችሁን አስተያየት በ comment ላይ እንድታሰፍሩልኝ ትብብራችሁን እጠይቃለሁ። Subscribe ያላረጋችሁ ታዳሚዎቼ ደግሞ subscribe ማድረግ እንድታረጉ እንተዋወስ። እና ደግሞ subscribe አድርጋችሁ የደወል ምልክቷን መጫን እንዳትረሱ። ምክንያቱም አዳዲስ ሲወጣ እንደዚሁ ቶሎ እንዲደርሳችሁ ማለት ነው። እና ስላዳመጣችሁኝ በጣም አመሰግናለሁ። በያላችሁበት ሰላም ሆኑልኝ።